ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن سلك سبيلهم وترسم خطاهم ونهج مناهجهم إلى يوم الدين. أما بعد، باب الهدي، الحديث 229، ከሁለት መቶ በኋላ 29ኛው ሐዲስ عن عائشة رضي الله عنها. باب الهدي ይላል። الهدي ብሎ ማለት ያው ስጦታ የሚለውን ትርጉም ይሰጣል። ግን ወደ ካዕባ እየተነዳ የሚወሰድ የሆነን እንስሳ በተመለከተ ሀዲይ ብሎ ማለት የተፈለገው ወይ ማለት ነው ግመል ወይ ከብት ወይ ደግሞ ማለት ነው ፍየል የመሳሰሉ የሆኑ ስጦታዎችን በተመለከተ የሚዳስስ የሆነ አጀንዳ ነው ይላል። ከ200 በኋላ 29ኛው ሐዲስ عن عائشة رضي الله عنها قالت ከዓኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። قالت አለች فتلت قلائد هدي النبي صلى الله عليه وعلى آله وسلم። فتلت أي ገመድኩኝ አለች። فتل ብሎ ማለት መግመድ ማለት ነው። فتلت ገመድኩኝ፣ قلائد ማለት የሚንጠለጠል የሚታሰር የሆነውን ነገር ማለት ነው። هدي النبي صلى الله عليه وعلى آله وسلم የመልእክተኛው صلى الله عليه وعلى آله وسلم ሀዲይን አይ እሳቸው ብዙን ጊዜ ማለት ነው የሰጡት ወይም ደግሞ ሀዲይ ያደረጉት ግመል ነው። 100 ግመልም ሀዲይ ያደረጉበት አጋጣሚ አለ። መልእክተኛው صلى الله عليه وعلى آله وسلم 100 ግመል ሐጅ ስነ ስርዓት ላይ ማለት ነው። ያው ሐጀቱል ወዳዕ ላይ 100 ግመልን ነው ሀዲይ ያደረጉት صلى الله عليه وعلى آله وسلم። ሀዲዩ የሚሰጠው እዚያ ካዕባ አካባቢ ያሉ የሆኑ ሚስኪኖችና ድሃዎች ይመገቡት ዘንድ ነው። በካዕባ ዙሪያ የሚኖሩ የሆኑ ማለት ነው አካላቶች አሉ፣ ድሃዎች አሉ። በመቀጠልም ከሌላ አቅጣጫ የመጡ የሆኑ በእንግድነት የመጡ የሆኑ ካዕባን ለመዘየር ማን ነው እንዲሁም ደግሞ ማለት ነው ሐረምን ለመዘየር የመጡ የሆኑ አካላቶች አሉ። ለነዚያ ማለት ነው ምንድነው ሰደቃ ነው። ስለዚህ እዚህ ጋር ሁለት አይነት ማለት ነው አጅር አለ፣ ወይም በሁለት በስተኩል አጅር ያስገኛል ሀዲይን መንዳት ማለት ነው። በል መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሐጅ ራሱ ሳይፈጽሙ ወይም ዑምራ ሳያደርጉ ማለት ነው ሐጅ ሳይፈጽሙ ራሱ ምን ያደርጉ ነበር? ሀዲይን ይልኩ ነበር። እዛው መዲና ሆነው ሳሉ ይልኩ ነበር። ወደፊት ይመጣል ኢንሻአላህ ዘገባ። መዲና ሆነው ሳሉ ሀዲይን ማለት ነው ለሰዎች ይልኩ ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ማለት ሀዲይን መላክ ከሁለት አቅጣጫ አንፃር አጅር ታገኛለህ። አንድ ማለት ነው ኢንሃሩ ደሚ ሊላሂ ሱብሓነሁ ወተዓላ ለአላህ ሱብሓነሁ ወተዓላ ማለት ነው ተብሎ ደም መፍሰሱ ማለት ነው አንድ ዒባዳ ነው። ፈሰሊ ሊረቢከ ወንሐር። በመቀጠል ደግሞ ሰደቃ ማለት ነው መመጽወቱና መስጠቱ ማለት ነው ለሚስኪኖችና ለድሃዎች። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም 100 ግመሎችን ሀዲይ አድርገዋል። طيب فتلت قلائد هدي النبي صلى الله عليه وعلى آله وسلم ثم ከዚያም በመቀጠል أشعرها أي علمها ማለት ነው ምልክት አደረገባት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ቢማዕና ማለት በዚህ በሚንጠለጠለው በሆነው ፈትል በተደረገ ወይም በተገመደ በሆነው ገመድ ያ ራሱን የቻለ ምልክት ነው፣ ይታሰራል አንገት ላይ። ይህንኛው ማለት ነው አሽዓረሃ የሚለው ደግሞ ቢማዕና ማለት ነው አንደኛውን ጎን ማለት ነው አንደኛውን side ከእንስሳቱ አንደኛውን side ጸጉሩን ማለት ነው መምለጥ ማለት ነው። ወይም ደግሞ የተወሰነ ቦታ ላይ ጫር አድርገህ ማቁሰል ማለት ነው። ለምን ከተባለ የሀዲይና ወደ ካዕባ የሚነዳ የሆነ ማለት እንስሳ መሆኑን ለመጠቆም ሰዎች ሑርማና ክብር እንዲሰጡት ማለት ነው። ወደ ካዕባ የሚነዳ ነው በመጥፎ እንዳይተናኮሉት። አብዱላህ አልበሳም ተይሲሩል አላም ላይ ወስዶታል ይሄንን በመጥፎ ሰዎች እንዳይተናኮሉት ለካዕባ ሀዲይና የሚነዳ የሆነ ማለት እንስሳ መሆኑ ይገለጽ ዘንድና ይታወቅ ዘንድ ማለት ነው። ثم أشعرها ግልጽ ነው ኢንሻአላህ። አሽዓረሃ የሚለው ወይ ማለት ነው የተወሰነ የሰውነቱን part ማለት ነው ነክተህ ምን ማድረግ ነው ማቁሰልና ደም ነገር ማለት ነው ማፍሰስ። ከዚያ በኋላ ምልክት ሆነ ማለት ነው። ወይም ደግሞ ማለት ነው ምን ይደረጋል? ጸጉር ማለት የተወሰነውን የአንደኛውን ጃኒብና side ጸጉር ማለት ነው ታስወግደዋለህ፣ ምልክት ይሆናል ማለት ነው። ከሌሎቹ እንስሳቶች ማለት ነው ይሄንኛው ምልክት አለው ለካዕባ የሚነዳ የሆነ ሀዲ መሆኑ ላይ ይጠቁማል። ثم أشعرها وقلدها ከዚያም በኋላ ተቅዲድ አደረጉ አንጠለጠሉለት አንገቱ ላይ ማለት ነው። في رقبة الهدي ማለት ነው።
በሀዲዩ ረቀባ ወይም አንገት ላይ ማናት አይሻ ረዲየላሁ ዐንሃ የገመደችው የሆነውን ማለት ነው ገመድ ምን አደረገች? ምን አደረጉ? አንጠለጠሉለት። ግልጽ ነው ኢንሻአላህ። የሚንጠለጠለው የሆነው ነገር ወይ ከብረት ነው የሚሆነው ወይ ደግሞ ማለት ነው ከክር ነው የሚሆነው። ወይ ከብረት ወይ ከክር ከሁለት አንዱ ማለት ይሆናል የሚንጠለጠለው የሆነው ነገር ማለት ነው። ወቀለደሃ አው ቀለድቱሃ አለች። ወይም ደግሞ እኔ ራሴ፣ ያው ሸክ ነው አይደለ? ወይ እኔ ራሴ ማለት ነው አንገቱ ላይ አንጠለጠልኩለት፣ ገመድኩኝና አንገቱ ላይ አንጠለጠልኩለት። ثم ከዚያም በመቀጠል بعث ላከ بها በሷ ላከ إلى البيت አያችሁ፣ ወደ በይት بمعنى إلى الكعبة ወደ ካዕባ ማለት ነው ላኩ። እሳቸው ግን አልሄዱም። ይመጣል ኢንሻአላህ። እሳቸው አልሄዱም። እሳቸው መዲና ሆነው ሳሉ ሀዲዩን ብቻ ወደ ካዕባ ላኩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወአቃመ ቢልመዲነቲ መዲና ውስጥ እሳቸው ቆዩ። አቃመ አይዛ ውስጥ ሙቂም ሆነው ማለት ነው ቆዩ። መዲና ውስጥ አልሄዱም። ፈማ ሐሩመ ዐለይሂ ሸይኡን ካነ ለሁ ሒለን ፈማ ሐሩመ እርም አልተደረገበትም ማለት ወይም አልሆነበትም፣ ዐለይሂ በሱ ላይ እርም አልሆነበትም፣ ሸይኡን አንዳችም ነገር እርም አልሆነበትም። አይ በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ላይ ካነ ለሁ ለሱ ማለት የነበረ ሆኖ ሳለ ሒለን አይ ሐላለን ማለት ነው። ለእሳቸው የተፈቀደ የሆነው ነገር ድሮ ላይ ይህንን ማለት ነው ሀዲ ከመላካቸው በፊት ድሮ የተፈቀደ የሆነው ነገር ያው የተፈቀደ ነው አይደለም እንዴ? ሐላል የሆነ ነገር ነው። ከላኩ በኋላ ድሮ ሐላል የሆነላቸው የተፈቀደላቸው የሆነ ነገር ሐራም አልሆነባቸውም። ቢማዕና ሙህሪም አይደለም ነው። ግልጽ ይመስለኛል። ኢሕራም ሳያደርጉ ሀዲይን ብቻ መላክ እንደሚቻል ዘገባው ያስጨብጠናል። ሱና ነው። ሚን ሱነት ነቢይ ሰለላሁ ሚን ሱነን ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሱና እና ፈለግ ውስጥ አንዱ ይህ ነው። ግልጽ ነው ኢንሻአላህ። ይህን ማድረግ መሽሩዕ የተደነገገ ነው። የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ነው። ኢሕራም ሳይደረግ ሀጅ ስነ ስርዓትን ማለት ነው ሰውየው ለመፈጸም ባይነሳም ሀዲይን ማለት ነው ተቅሊድ አድርጎ ማለት ነው እንዲሁም ደግሞ ኢሽዓር አድርጎ ማለት ነው መላኩ ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ነው። እና ሀዲይ ለመላክ ሀጅ ኢሕራም ማድረግ መስፈርት አይሆንም ነው በጥቅሉ። ሀዲይን ለመላክ ኢሕራም መስፈርት አይሆንም ለሐጅ ማለት ነው።
ለጥፋት አይደለም።
መስፈርት አይሆንም።
እኛ አሁን ያዝነው ለጥፋት መስሎን ነበር። ይሄ ያው ሀዲያ ሰደቃ ብቻ ነው።
ምኑ
አሁን የሚያስይዘው ሰደቃ ብቻ ነው።
ሐጅ አላደረጉም። ሰደቃ ብቻ ማለት ነው ላኩ። ተነጋግረናል ከዚህ በፊት የመልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ሐጅ ባዕደ ንቡዋ አንድ ናት፣ ሐጀቱል ወዳዕ። የዛኔ ግን ስንት ነው ያረዱት? 100 ግመል ነው ያረዱት ሰለላሁ ዐለይሂ ወዐለ ወሰለም። ወዘበሐ ቢየዲሂ ሸሪፈ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም 36 ኢቢለን 36 ማለት ነው ግመሎችን በእጃቸው ነው ያረዱት። የቀረውን ደግሞ ማለት ነው ይመጣል ዘገባ ኢንሻአላህ አልይን ረድ አሉት። የቀረውን ከ36 ውጭ 64 ማለት ነው አይደል? 64ቱን ደግሞ አልይን ረዲየላሁ ዐንሁ ረድና አከፋፍል ለማን ለምስኪኖች ማለት ነው። ሐታ ለጀዛሩና ላራጁ አካል እንኳን ያው እሱ ቆሞ እያሳረደ ማለት ነው። ላራጁ አካል እንኳን እንዳይሰጠው ከሱ አሉ። ለምን ያ የምስኪኖች ሐቅ ነውና ማለት ነው። ለሱ መሰጠት የለበትም እኛ ራሳችንን የምንሰጠው ከራሳችን ብለው መልእክተኛው ሰለላሁ ዐለይሂ ወሰለም አዘዋል። አልይን ይመጣል ኢንሻአላህ ዘገባው። الحديث الثلاثون بعد المئتين كمتو كهلت متو بهلا ثلاثة حديث عن عائشة رضي الله عنها قالت كعائشة رضي الله عنها يتزقب هنا زقبانو قالت على أهدى النبي صلى الله عليه وعلى آله وسلم مرة غنما على عند ميتشالي لكم مالتنا مرة غنما بل النبي صلى الله عليه وعلى آله وسلم كان يهدي وكان يسوق إلى الكعبة إبلا مالتنا. قلت مثلا إبل ነበር ሲልኩ የነበሩት ግመል ነበር ሲልኩ የነበሩት እንጂ ምን አላኩም ነበር ገነምና ፍየል ማለት ነው አላኩም ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ግን ገነምም መላክ እንደሚቻል ማለት ነው። ለምን ያው ኢዛ ተየሰረ ለከ ገነመን አርሰልተሁ ማለት ነው። ወኢዛ ለም የተየሰር ተረክተሁ ማለት ነው። ኢዛ ተየሰረ ለከ ማዛ ኢቢለን አርሰልተህ። ይህ ነው የተፈለገው። ግመል ከገራለህ ግመል ትልካለህ፣ አለመላክም መብት አለህ ከናካቴውም ዋጅብ ግዴታ አይደለም ሱና ነው። ግልጽ ይመስለኛል ኢንሻአላህ። እና እዚህ ጋር ደግሞ አህደ ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሀዲይን ማለት ነው ላኩ ወደ ካዕባ መረተን አንድ ጊዜ ማለት ነው ገነመን ፍየልን የላኩት። طيب ፍየልን የላኩት የዛኔ እንጂ ምንን አላኩም ግመል አላኩም። ለምን በዛን ሰዓት ማለት ነው ገንዘብ የላቸው ይሆናል። ወኢላ ገንዘብ ካላቸው ሰለላሁ ዐለይሂ ወዐላ ወሰለም ወደ ኋላ እንደማይሉ ይታወቃል። ሲኖራቸውማ 100 ግመል አርደውታል አይደለም እንዴ? 100 ግመል ማለት ነው ሀዲያ አድርጓል ሲኖራቸው። ሳይኖራቸው ሲቀር ግን ያው ገነም ነው የላኩት። ልብ በል ማለት ጉዳዩ እንዴት የጠነከረ ምን ያክል የጠነከረ የሆነ ዒባዳ መሆኑን ይጠቁማል። ይህ ራሱ ግልጽ ይመስለኛል ኢንሻአላህ። እና ከዚህ የምንረዳው ያለ ሐጅና እንዲሁም ያለ ኢህራም መላክ እንደሚቻል ሀዲይ ማለት ነው። الحديث 231 ከ200 ማለት ነው እንግዲህ በኋላ 31ኛ ሐዲስ عن أبي هريرة رضي الله عنه أن النبي صلى الله عليه وعلى آله وسلم رأى رجلا ከአቡ ሁረይራ رضي الله عنه የተያዘ የተዘገበ ዘገባ ነው። أن النبي صلى الله عليه وعلى آله وسلم رأى رجلا መልእክተኛው صلى الله عليه وعلى آله وسلم የሆነን ሰው ተመለከቱ። يسوق بدنة ግመልን እየነዳ ሳለ ተመለከቱት። يسوق እየነዳ ሳለ حال ነው في محل بدنة أي ግመልን እየነዳ ሳለ ተመለከቱትና فقال ከዚያም አሉ بدنة ግመል ነው إبل ነው የተፈለገበት። بدنة የተባለው ከምን አንጻር ነው? ጅስሙና በደኑ ሰውነቱ እጅግ በጣም ትልቅና ከባድ ለመሆኑ ሲባል ለመግዘፉ ሲባል ነው። በቀራም ማለት ነው بدنة ይባላል ከቋንቋ አንጻር። አብዱላህ አልበሳም ተይሲሩል አላም ላይ ወስዶታል። ይሄንንም بدنة ማለት እነ ግመል በመቀጠል እነ ከብት ሰውነታቸው ግዙፍ ስለሆነ ከነ ፍየል አንጻር ማለት ነው ሲታይ ግልጽ ይመስለኛል ኢንሻአላህ። ስለዚህ ከዚህ አንጻር بدنة بمعنى كثير البدن ማለት ነው የተፈለገው። በደኑና ሰውነቱ ጅስሙ ትልቅና ግዙፍ የሆነ ማለት ነው። ግን የተፈለገው እዚህ ቦታ ላይ بعينه ምንድን ነው የተፈለገው? ግመል ነው የተፈለገበት። ኢንሻአላህ የሚመጣው ያብራራልናልና ከብት አይጋለብምና ማለት ነው። ከብት ይጋለባል እ ከብት አይጋለብም። እንደውም ሐዲስ አለ ሰሂህ ቡኻሪ ላይ የጸደቀ የሆነ ዘገባ እጋልባለሁ ብሎ ማለት ነው። አንደኛው እኛ ለዚህ አልተፈጠርንም አለችው ራሷ ከብቷ ማለት ነው። እኛ ለዚህ አልተፈጠርንም። ያው አላሁ ስብሓነሁ ወተዓላ እንስሳቶች እንዲናገሩ ማድረግ ይችላል። ግመሉም አልቅሷል። መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ መጥቶ አይደለም አልቅሶ ሸክዋ አቅርቧል አይደል? አታስታውሱም ይሄን ዘገባ? መረቡ ሀዘል ጀመል ያሉበት ጊዜ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ከብቲቱም እንደዚሁ ተናገረች። እኛ ለዚህ እኮ አልተገራንም፣ ለዚህ አልተፈጠርንም እኛ ለመጋለብ ማለት ነው። ግልጽ ነው ኢንሻአላህ። እና እዚህ ጋርም ደግሞ ያው የተፈለገው በደን በሚለው ወይም በደነህ በሚለው ከብት ሳይሆን ግመል ነው የተፈለገበት። طيب فقال ከዚያም አለ አይ መልእክተኛው ሰለላሁ ዐለይሂ ወሰለም አሉት ሰውየውን በደነህ ይዞ ወይም ግመል ይዞ የሚጓዝና የሚነዳ የሆነውን አካል በተመለከተ አሉ ርኩብሃ አሉት፣ ወይም ደግሞ اركبها اركبها ጋልባት አሉ። ምኗን? ግመሏን ማለት ነው። ጋልባት ብለው አሉት። قال إنها بدنة አለ እሷ እኮ በደና ናት። بمعنى التي أسوقها إلى البيت أي بمعنى إلى الكعبة ወደ ካዕባ ማለት መነዳው የሆነ የተከበረ ነው እኮ ማለት ነው። ግልጽ ይመስለኛል ኢንሻአላህ። إنها بدنة እሷማ በደና ናት ትታወቃለች። መጀመሪያም በደና መሆኗ ግመል መሆኗን እኮ አውቀው ነው እኮ እሳቸውም ጋልባት ያሉት። ማለት ከብት ብትሆን ጋልባት ይሉ ነበር እንዴ? አይሉም እኮ። إنها بدنة ብሎ ማለት ምን ማለት ነው? أي أسوقها إلى الكعبة ማለት ነው። ወደ ካዕባ ምነዳት የሆነች በደነህ እና እንዲሁም ግመል ናት፣ የተከበረች ናት። ኧረ እሷን አልጋልባትም ማለቱ ነው እኮ። ክብር አለው። ወደ ካዕባ የሚነዳ የሆነ እንስሳ ክብር አለው ከሌላው እንስሳ ማለት ነው የበለጠ። ስለዚህ إنها بدنة አለ። قال አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም اركبها አሉ ተሳፈራት አሉ፣ ወይም ደግሞ ጋልባት ብለው አሉ። በድጋሜ فرأيته راكبها አለ። فرأيته ተመለከትኩኝ ይላል አቡ ሁረይራ ነው ይሄን የሚለው። ሰውየውን ተመለከትኩት አለ። راكبها የጋለባት ሆኖ ሳለ ተመለከትኩኝ። يساير النبي صلى الله عليه وعلى آله وسلم أي يماشي النبي صلى الله عليه وعلى آله وسلم ማለት ነው። መልእክተኛውን ሰለላሁ ዐለይሂ ወዐላ ወሰለምን ማለት የሚያካሂደው ሆኖ ሳለ ከሱ ጋር የሚጓጓዝ ሆኖ ሳለ ማለት ነው። ጉዞ የሚያስጉዘው ሆኖ ሳለ ከእሳቸው ጋር አብሮ የሚጓዝ ሆኖ ሳለ ማለት ነው። سير ብሎ ማለት ጉዞ ማለት ነው አይደለም እንዴ? يسايرها فعل مضارع ነው አይደለም እንዴ? እና ከእሳቸው ጋር አብሮ የሚጓዝ ሆኖ ሳለ አብረው እየተጓዙ እየጋለባት ተመለከትኩኝ አሉ። አለ አቡ ሁረይራ والنعل في عنقها ጫማዋይ slipper ጫማው ደግሞ በአንገቷ ላይ የተንጠለጠለ ሆኖ ሳለ በክር አድርገው slipper ጫማ ማለት ነው ያንጠለጥላሉ። በደና መሆኗን ወይም ደግሞ ማለት ነው ወደ ካዕባ የምትነዳ መሆኗን ለመጠቆም ከሌሎቹ እንስሳቶች የተለየች መሆኗን ለመጠቆም ይህን ያደርጋሉ። ግልጽ ነው ኢንሻአላህ። وفي لفظ በሌላኛው ዘገባ ውስጥ ደግሞ قال في الثانية أو الثالثة አለ በሁለተኛው ወይም በሶስተኛው اركبها ብለው إنها بدنة ሲል አሁንም اركبها አሉት አይደለም እንዴ? ሁለት ተመልክተናል አይደለ? أو الثالثة ወይ በሶስተኛው አለ شك الراوي ነው።
ግልጽ ይመስለኛል። شك الراوي ዘጋቢው ተጠራጥሮ ነው። ሶስት ይመስለኛል ወይ ሁለት ይመስለኛል አለ። እንግዲህ اركبها وتلك አማን ነው ويلك أو ويحك ብለው አሉት። اركبها ማን ነው طيب ጋልባት ብለው አሉ። ويلك ወየውልህ፣ ያ ወየውልህ የሚለው ነገር ለማስፈራራት ማለት የሚጠቀሙት የሆነ ቃል ነው። አደጋ ይደርስብሃል አይነት ነገር ነው። ወይል የሚባለው بمعنى ማለት ነው ወየውልህ እንደሚባለው ነው። ግልጽ ይመስለኛል። አደጋ ይደርስብሃል አይነት ነገር ነው። ነገር ግን እዚህ ቦታ ላይ ቃሉ የሚሰጠው የሆነው ቀጥታ ትርጓሜና ፍች አልተፈለገበትም። ግልጽ ይመስለኛል። ቀጥተኛ የሆነው ቃል ማለት ነው ወይም ደግሞ ቃሉ የሚሰጠው የሆነው ቀጥተኛ የሆነ ትርጓሜ አልተፈለገበትም። ምሳሌ ثكلتك أمك واثكل أمياه ይላል። ምሳሌ አይደለም እንዴ? ሐዲስ ላይ ጸድቋል። ይሄ ሁለቱ ثكلتك أمك እና واثكل أمياه። ثكلتك أمك ያሉት ለማን ነው? እናትህ ትጣህና ያ ሙዓዝ አይደለም እንዴ? ጥሩ። በመቀጠል واثكل أمياه ያለው ደግሞ ማለት ነው ማን ነው? ሶላት ላይ የተናገረው የሆነው ሰሃቢ አይደለም? ሶላት ላይ ያወራ የሆነው ሰሃቢ መከልከሉን ሳያውቅ ማለት ነው። ما لكم تنظرون إلي ምን ነካችሁ ወደ እኔ የምትመለከቱት አፈጣችሁ አለ። አልሐምዱሊላህ ማን ነው አስነጠሰውና አልሐምዱሊላህ ብሎ ማለት ነው ሲል ያው وقوموا لله قانتين የሚለው የቁርአን አንቀጽ መውረዱን አልሰማም፣ እሱ አላወቀም። ተከልክሏል ማውራት። ድሮ ላይ ይፈቀድ ነበር ማውራት፣ ሶላት ላይም ሆነው ብዙ ነገር ማውራት ይችላሉ። ሶላት ላይ ሆነው ሳሉ እንደፈለጉ ማውራት ይችሉ ነበር፣ ተራ ወሬ። ከዛ በኋላ አልሐምዱሊላህ ብሎ በሚልበት ጊዜ እዛ ዞር ዞር ብሎ ሁሉም ተመለከተው፣ አይናቸውን ማለት ነው አጉረጠረጡበት። ከዚያም በኋላ ما لكم تنظرون إلي ብሎ አለ። ምን ነካችሁ ወደ እኔ የምትመለከቱት ብሎ ሌላም ወሬ ቀጠለ ማለት ነው፣ ከአልሐምዱሊላህ ውጭ ማለት ነው። ከዚያም በኋላ አሁንም ይበልጥ ማለት ነው ትኩረት ወደሱ አደረጉ። ከዛ واثكل أمياه አለ። እናቱ ትጣውና ምን ነካችሁ ወደ እኔ የምትመለከቱት بمعنى ራሱን እኮ እናቱ ትጣውና፣ ግን ቃሉ ማለት ነው የሚያስተላልፍና የሚያስጨብጥ የሆነው ትርጉም አልተፈለገበትም። ያው جاري على ألسنة العرب ማለት ነው፣ በአረቦች ምላስ ላይ የሚከሰት የሆነ ነገር ነው። ማዕናው ግን አይፈለግበትም። ግልጽ ይመስለኛል ኢንሻአላህ። መሰለን ማለት ነው لعمري ይልሃል። ምሳሌ لعمري ይልሃል بمعنى ምን ማለት ነው? لام واقعة في جواب قسم محذوف መሐላ ነው አይደል? በህይወቴ ይሁንብኝ። ነገር ግን ማለት ምኑ አልተፈለገበትም፣ ማዕናው አልተፈለገበትም። ግልጽ ይመስለኛል። መልእክተኛው صلى الله عليه وسلم قال شبه هذا القول ማለት የዚህን ንግግር አምሳያ ፈትሁል ባሪ ላይ አልሐፊዝ ኢብኑ ሐጀር رحمه الله አብራርቶታል፣ አስቀምጦታል። ይሄንን لا يراد به ظاهر ماذا معناه ግልጽ የሆነ ትርጉሙ አይፈለግበትም። أنه جار على ألسنة العرب ግልጽ ይመስለኛል ኢንሻአላህ። ይሄም እንደዛው ነው ويلك የሚለው ማለት ነው እንጂ የሆነ አደጋ ይደርስብሃል ምናምን ነገር አይደለም እዚህ የተፈለገው። ግን እንደ አረቢያው ይናገሩታል ምላስ ላይ ማለት የሚከሰት የሆነ ቃል ነው። أو ويحك ወይም ደግሞ ويحك ብለዋሉ ይላል። ويحك ደግሞ كلمة تستعمل للتشفق والترحم ማለት ነው። እዝነት ላይ ጠቋሚ የሆነች ማለት ነው። ምንድናት? ቃል ናት። እሷ ደግሞ ويحك ብሎ ማለት አላህ ይዘንልህና እንደማለት ነው። ግልጽ ይመስለኛል ኢንሻአላህ ብለዋሉ ይላል። እንግዲህ ከሐዲሱ የምንረዳው የሆነው ነገር አብዱላህ አልበሳም እንዳወሳው ተይሲሩል አላም ላይ ከሐዲሱ የምንረዳው አንድ ለሀዲ ማለት ነው የሚነዳ የሆነውን ግመል መጋለብ እንደሚቻል ግን ለضሩራ ከሆነ ነው አለ። ለضሩራ ከሆነ ሰውየው እንደተጨናነቀ ተመልክተውት ነው። ግልጽ ይመስለኛል። ሰውየው ተጨናንቆ ተመልክተውት ነው እንጂ ማነው አይጋለብም ነበር። ለምን ለሀዲ የሚነዱ የሆኑ እንስሳዎች ቀላኢድም የተደረገላቸው እኮ ከሌሎቹ ልዩ ሆነው ማለት ነው ክብር እንዳላቸው ለመጠቆም ተፈልጎ ነው። ግን ሰውየው ሲጨናነቅ ሲመለከቱት ማለት ነው ግመል እየነዳ ሲኳትን ሲመለከቱት የዛኔ ግን ጋልባት ብለዋል። ሰውየውም እኮ ከዛ በፊት እንደተከለከለ ስላወቀ ነው እኮ إنها بدنة ብሎ ያለው እኮ አይደለም እንዴ? ግልጽ ይመስለኛል ኢንሻአላህ። إنها بدنة አለ እኮ ብሎ ሲል اركبها አሉ በድጋሚ እሳቸውም አይደለ ተፈቅዶልሃል፣ አንተ ልዩ የሆነ case አለህ ነገር ነው እኮ፣ ስለዚህ አንተ ጋልብ፣ ለአንተ ተፈቅዶልሃል ነገር ነው። እና ችግር ላይ ከወደቀ ሰውየው አጣብቂኝ ውስጥ ከገባ መጋለብ ማለት ነው እንደሚቻል። በመቀጠል ደግሞ تعليق ማለት ماذا القلائد ማለት ነው على رقبة الهدي በሀዲዩ ማለት ነው አንገት ላይ ማንጠልጠል ወይ ብረት ሊሆን ይችላል ወይ ደግሞ ክር ሆኖ ጫማ የተንጠለጠለበትም ሊሆን ይችላል፣ ላይንጠለጠልበትም ይችላል። ጫማ ሲባል ተሸንቁሮ ማለት ነው። ጫማው ይሸነቆርና ከዛ በኋላ ማለት ነው ክሩ ይገባበታል። ልክ እንደ ሀብል ማለት ነው ይንጠለጠላል። ግልጽ ይመስለኛል ኢንሻአላህ። ይህም መሽሩዕ መሆኑና የተደነገገ መሆኑ ሱና መሆኑ አብዱላህ አልበሳም ይህንንም አውስቶታል። እንግዲህ ከሐዲሱ እነዚህን ነገራቶች ማለት ነው እንገነዘባለን። الحديث الثاني والثلاثون بعد المئتين ከ200 በኋላ 32ኛው ሐዲስ عن علي بن أبي طالب رضي الله عنه قال أمرني النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አዘዙኝ አለ أن أقوم على بدنه أن أقوم እንድቆምና بمعنى ማለት እንዳስተናብር ማለት ነው የተፈለገው። على بدنه በሳቸው ማለት ነው ግመሎች ላይ በነዷቸው በሆኑት ግመሎች ላይ ማለት ነው። ለሀዲ የነዷቸው ግመሎች ናቸው። 36ቱን አርደው ማለት ነው 64ቱ ተረፈ ቀረ። ከዚያም በኋላ አልይን እዛ ላይ ወከሉት። ግልጽ ይመስለኛል። አልይን እዛ ላይ ወከሉትና አራጅ ማለት ነው አዘጋጅቶ አልይ ረዲየላሁ ዐንሁ አራጁ ማለት ነው ያርዳል። ከዚህ አልይ ምን ሊያደርግ ነው? አስተናባሪ ነው፣ አከፋፋይ ነው ማለት ነው። ይመጣል ኢንሻአላህ። ወአን አተሰደቀ ማለት እመጸውት ዘንድም አዘዙኝ አለ። طيب እመጸውት ዘንድም አዘዙኝ ቢለሕሚሃ ስጋዎቿን ማለት ነው። ከታረዱ በኋላ ስጋዎቹን ለሚስኪኖች እንዲመጸውት ማለት ነው አዘዙት። ወጅሉዲሃ እንዲሁም ቆዳዎቿንም ጭምር ምንም ወደ ቤት የሚመለስ ነገር የለም። ሀዲ ተብሎ ወጥቷል። ሰደቃ ነው ሁሉ ነገሯ እዛው ተትቶና እዛው ተሰጥቶ ለምስኪኖች ተሰጥቶ ነው የሚመለሰው። ወአጅለቲሃ እንዲሁም ደግሞ ከላይ የምትለብሰው አለ አይደል? ጀርባው ላይ ግመሉ የሚደረግለት የሆነው ማለት ነው ቆዳ በቆዳ ከቆዳ የተሰራ የሆነ ልባስ አለ። ያንንም ልብስ ጭምር ማለት ነው እዛው ለምስኪኖች እንዳከፋፍል አዘዙኝ አለ። አጅለቲሃ ብሎ ማለት ቆዳዎቹ ማለት ነው። እያንዳንዱ ግመል ምን አለው? ከላይ የሚቀመጥ ማነው? ከላይ የሚቀመጥ የሆነ ማለት ነው ከጀርባው ላይ የሚቀመጥ የሆነ ልብስ ነገር አለ ከቆዳ የተሰራ ማለት ነው። ወአላ ኡዕጢ አልጀዛራ አራጁንም ላልሰጠው ማለት ነው አዘዙኝ አለ። ወአላ ኡዕጢ ላልሰጥ አልጀዛራ አራጁንም ሚንሃ ከሷ ከስጋዋ ማለት ነው ከሚያርደው ከሆነው ከቡድኗ ወይም ከሀዲዩ ማለት ነው። طيب ላልሰጥ ኸይረን ሸይአን ቅንጣትን አንዳችን ነገር ትንሽም ብትሆን ማለት ነው አንዲት ሉቅማና ጉርሻን ብትሆን ማለት ነው ላልሰጠው አዘዙኝ አለ። طيب وقال አሉም መልእክተኛው صلى الله عليه وعلى آله وسلم نحن نعطيه እኛ እንሰጠዋለን من عندنا ከኛው ዘንድ ከራሳችን ዘንድ እኛው እንሰጠዋለን የሰራበትን ማለት ነው ያረደበትን እኛው ራሳችን ነው የምንከፍለው። ሀዲዩ ከሀዲዩ ግን ምንም ቅንጣት አይሰጠውም ለሱ ብለው አሉኝ አለ። እነዚህ እዚህ ላይ የተወሱት ነገራቶች በሙሉ ግዴታዎች ናቸው ሊፈጸሙ። ኢብን ሂዛም ፈትሁል አላም ላይ ወስደውታል። ሙሐመድ ኢብን ሂዛም ሼኹና ኢብን ሂዛም حفظه الله ورعاه ፈትሁል አላም ላይ አውስተውታል። ኡድሂያ ላይ ማለት ነው ይህንን አውስተውታል። ለማንም ማለት ነው ምን አይደረግም አይሰጥም። እንዲሁም ደግሞ ማለት ነው ቆዳዋም ለሚስኪኖች ነው የሚሰጠው። እንዲሁም ደግሞ አጅለት ይህ የሚለውም እሱም እንደዚሁ ለሚስኪኖች ነው የሚሰጠው፣ ለማንም አይሰጥም ማለት ነው። ለሌላ አካል ወይም ለባልተቤቱ ምንም ነገር የሚወስደው ነገር የለም ነው። الحديث الثالث والثلاثون بعد المئتين ከ200 በኋላ 33ኛው ሐዲስ عن زياد بن جبير قال رأيت ابن عمر قد أتى على رجل قد أناخ بدنه ينحرها فقال ابعثها قياما مقيدة سنة محمد صلى الله عليه وعلى آله وسلم ብሏል። عن زياد بن جبير قال ከዚያድ ብን ጁበይር የተዘገበ የሆነ ዘገባ ነው አለ። رأيت ابن عمر ابن عمرን ተመለከትኩኝ አለ። አብዱላህ ብን ዑመርን قد أتى على رجل قد أتى በእርግጥ የመጣ ሆኖ ሳለ ተመለከትኩኝ። على رجل በሆነ ሰው ላይ የመጣ ሆኖ ሳለ ተመለከትኩኝ። ያም ሰው ደግሞ قد أناخ በእርግጥ ማለት ነው ያሳረፈ ያስቀመጠ ሆኖ ሳለ ማለት ነው። بدنه አይ ግመሉን ማለት ነው። ሀዲ ለሀዲ የወሰደ የሆነውን ግመል ያሳረፈ ሆኖ ሳለ ينحرها ሊያርዳት ያሳረፋት ያዘጋጃት ማለት ሆኖ ሳለ أناخه ብሎ ማለት ማሳረፍ አለ አይደለ? ሀገራችን ላይ ዴ ዴ ብለው ያሳርፋሉ አይደለ? ይባላል አይባልም? ይባላል። እንደዛ ብለው ያሳርፋሉ። ኢናኻህ ወይም ደግሞ አናኸሁ ብሎ ማለት ምን ማለት ነው? ማሳረፍ ማለት ነው። አሳረፈው። نحن نعط ማን ነው? طيب قد أناخ بدنه أو بدنته ينحرها ሊያርዳት ማለት ነው። فقال ከዚያም አለ ማን? አልይ رضي الله عنه
አብደላ ብን ዑመር።
አብዱላህ ብን ዑመር አልይ ያልኩኝ ኢብን ዑመር رضي الله عنه አለ ابعثها አለው። አታስቀምጥ አስቀምጦ አጋድሞ ሊያርድ ማለት ነው። እሱ አስቀምጦ አሳርፎ አጋድሞ ሌላው እንስሳት እንደሚታረደው ማለት ነው። ምን ሊያደርግ ነው? አጋድሞ ሊያርድ ነው እሱ። ابعثها አለው ላካት አለው። بمعنى ማለት ነው ቀስቅሳት ማለት ነው። ቀስቅሳት አለው። قياما የቆመች ሁና ሳለች ቀስቅሳት አቁማት አለው። مقيدة የታሰረች ሁና ሳለች አለ። ማለት የግራ እግሯ ይሰነከላል። የግራ እግሯ እጇ ማለት ነው። ከፊት ለፊት ያለው እጅ ነው። በአረቦች ማለት ነው ንግግር እጅ ነው የሚባለው።
እኛ ጋር ግን አራት እግር ነው የምንለው አይደለ? የፊት ማለት ነው እግር እጅ ነው የሚባለው በአረቦች። ግልጽ ይመስለኛል ኢንሻአላህ። የፊት እጇ ከፊት እጇ የግራ በግራ በኩል ያለው ማለት ወይም ግራ እጇ ይሰነከልና ይሰነከላል ሲባል ይታሰራል። ታጥፎ ማለት ነው ይታሰራል። ከዚያም በኋላ በሶስት እግር ልቆም ነው ማለት ነው እንደኛ አገላለጽ አይደለ? እንደ አረብ አገላለጽ በሁለት እግርና በአንድ እጅ ማለት ነው ልቆም ነው ማለት ነው። በዚህ ሁኔታ ከቆመች በኋላ የዛኔ አንገቷ ይመታል። ቁማ ነው የምትታረደው። ወኢዛ ሰቀጠት ጅኑቡሃ ፈኩሉ ሚንሃ ብሎ አላህ እንደተናገረው ሐጅ ስነ ስርዓት ላይ ነው። ሀዲ አልቡድነ ወኢዛ ሰቀጠት ጅኑቡሃ ቢማዕና ማን ነው ወኢዛ ወጀበት አይ ሰቀጠት ማለት ነው። አልውጁብ ያእቲ ቢሉገቲ العربية بمعنى السقوط መውደቅ የሚለውን ትርጉም ይሰጠናል። ግልጽ ይመስለኛል ኢንሻአላህ። ወኢዛ ወጀበት ጅኑቡሃ ጎኗ ማለት ነው በወደቀ ጊዜ ቢማዕና በተሰነከለበት በሆነ side ነው ሙሪቆ ስትመታ አንገቷ ማለት ስትታረድ አንድ እግር ተሰንክሏል። የዛኔ በዚህኛው በተሰነከለው በኩል ማለት ነው ትወድቃለች፣ ታረደች ማለት ነው። አለቀ። ያሁኑ ደግሞ እኛ ሀገር ላይ የሚደረገው ምንድነው? ሱናው ይሄ ነው። አይቻልም ማለት አይደለም፣ ይቻላል። በእርግጥ ያም ሱናው ግን በዚህ ሁኔታ መታረዱ ነው። ቁርአን ላይ የተወሳው ይሄ ነው። ወኢዛ ማን ነው ፈኢዛ ወጀበት ጅኑቡሃ አይ ማና ሰቀጠት ቁማ ነው የምትታረደው ማለት ነው። ስቁጥ بعد القيام ነው የሚሆነው አይደለም? ከመቆም በኋላ ነው መውደቅ የሚባለው ነገር የሚከሰተውና ማለት ነው። እኛ ጋር ደግሞ ምንድነው የሚደረገው? ትልቅ እንጨት ማለት ነው አምጥተው ምን ያደርጋሉ? አፍ ውስጥ ይከተና ማለት ነው ያስሩታል እንጨቱን። ከዚያ በኋላ ማለት ነው አይጮህም ያን ያክል ቁዋው ይደክማል ይመስለኛል። በመቀጠል ደግሞ ግጥም አድርገው ከዛና ከዚህ ረጅም የሆነ እንጨት ነው አጋድመው ነው የሚከቱበት እንደዛ አድርገው ማለት ነው። በጎን በዛና በዚህኛው side ግጥም አድርገው ይይዙታል ሰዎች ማለት ነው። ተረባርበው ይይዙታል እንዳይንቀሳቀስ ማለት ነው። ከዚያ አስቀምጠው ነው ይሄን የሚያደርጉት፣ አቁሞ አይደለም፣ አስቀምጠው ነው ይሄን የሚያደርጉት። ከዚያ በኋላ መጥቶ አራጁ አካል መሃል እንግዲህ አንገቱን ያገኘዋል ማለት ነው አይደል? አንገቱን ያርደዋል። የዛን በዚህ ሁኔታ ነው የሚያርዱት ሀገራችን ላይ፣ አረብ ሀገር ላይ። እንደ ሸሪዓም ደግሞ ማለት የተደነገገውና ሱና የሆነው አንድ እግር ተሰንክሎ ቁማ ሳለች ማለት ነው አንገቷን ተመታ ማለት ነው ትወድቃለች። ግልጽ ይመስለኛል ኢንሻአላህ። ነሐር የሚባለው ማረድ የሚባለው ጉዳይ ማለት በምን መልኩ ነው የሚገኘው የሚለውን ስንመለከት መተለን እዛ አንገቱን ጫር አድርገው ደም ስለፈሰሰ ታረደ ማለት ነው ወይስ ደግሞ እንዴት ነው የሚል ጥያቄ ያስነሳል አይደለም እንዴ? ነው ወይስ ደግሞ እንዴት ነው ማረድ? አንገቱን ብጥስ ማድረግ ነው ወይስ ምንድን ነው? እርድ የሚባለው ጉዳይ አራት ነገራቶች በውስጡ አሉበት። አንገት ላይ አራት ነገራቶች አሉ። አራቱም ማለት ነው መበጠስ አለባቸው ያሉ ዑለሞች አሉ። ኢብን ሂዛም ፈትሁል አላም ላይ አስተውታል። ይሄንን አራቱም መበጠስ አለበት። እሱም ደግሞ አንደኛው ሐልቅ የሚባለው ነው። ሁለተኛው አልመሪ የተሰኘው ነው። ሶስተኛው ደግሞ ማለት ነው ማን ነው? አራቱ ሁለቱ በአንድ ላይ ነው ያሉት። ወጅደታን ይባላሉ ወይ ነው ወዲደታን ይባላሉ። ሁለት ማለት ነው ምንድናቸው? በዚህና በዚህ በኩል ያሉ ማለት ነው ጅማቶች ናቸው። የደም ቧንቧ ወይም ጅማት ማለት ነው። ሐልቅ የሚባለው ወሁወ መጅራ አነፈስ እስትንፋስ የሚወጣበት የሆነው ማለት ነው ምንድነው? ቦታና ስፍራ ነው። አንገት ላይ ያለ ነው ሐልቅ የሚባለው ወይም ደግሞ ሕልቁም የሚሰኘው የተሰኘው ማለት ነው። በመቀጠል ደግሞ መሪ የተሰኘው ደግሞ ሁወ መጅራ አጣዓም ምግብ ማለት ነው የሚወርድበት የሚጓዝበት የሆነ ማለት ነው መንገድ ነው። እዚሁ አንገታችን ውስጥ ያለ ነው። እሱም ግልጽ ይመስለኛል። አንገቱ አንድ ነው፣ በውስጡ ማለት ነው ሁለት ማለት ነው ምን መተላለፊያ መንገዶችን ማለት ነው አቅፎ ይዟል። እነዚህ አራቶቹም ማለት ነው መቆረጥ አለባቸው። ከፊሎቹ ሶስቶቹ አሉ። ከፊሎቹ ማለት ነው ከናካቴው ማለት ነው ዝም ብሎ በቃ ደም ከፈሰሰ ማለት ነው ችግር የለውም ያሉም ዑለሞች አሉ። ማ አንሐረ ደመ ወዙኪረ እስሙላሂ ፈኩል የሚል ዘገባ አለ ፊ ሶሒሐይን። ያው ማረጃውንም ጭምር ማለት እዛው ተወስቷል። ፊ ሶሒሐይን ማለት ነው ማለት ለይሰ الظفر ማን ነው ለይሰ السن والظفر ይላል። فأما السن فعظم وأما الظفر فمدى الحبشة ይላል። في صحيحين የጸደቀ የሆነ ዘገባ ነው። ያው በአጥንትና ማለት በጥፍር ማለት ነው ማረድ አይቻልም። ይሁንና ግን ማ አንሐረ ደም ተብሏል። በቃ ደም ካፈሰሰ ይበላል ተብሏል። ከፈሰሰ ይበላል ያሉም አሉ። ግልጽ ይመስለኛል ኢንሻአላህ። አልኢማም አሸውካኒ ረሂመሁላህ ይህን አቋም አንጸባርቋል። እኔም ይህን አቋም እደግፋለሁ።
ለምን ይሄ ሐዲስ ይጠቁማልና ማለት ነው። ما أنحر الدم ደም ማለት ነው ከፈሰሰ ይሁንና ደግሞ ዝም ብሎ ጫር አድርጎ አይደለም አርዶት አራቱ መበጠስ አለበት መስፈርት አይሆንም። አራቱም መበጠስ አለበት መስፈርት ነው ለማለት የግድ ነፍስ ማስረጃ ያስፈልጋል ማለት ነው። በዚህ ነገር ላይ ግን አንድም ነፍስ የለም አራቱም መበጠስ አለበት የሚል። ፈውዛን ሶስቱ መበጠስ አለበት የሚልን አቋም አንጸባርቀዋል። ኢብን ሂዛም አስተውታል። ይህንንም على الصحيح በጥቅሉ አልኢማም አሸውካኒ ሰይሉል ጀራር በተሰኘ በሆነ ኪታቡ ላይ አውስቶታል። ተርጂህ ያደረገው እሱ ما أنحر الدم የሚለው ነው። አልኢማም አሸውካኒ የተጓዘበት የሆነ ጉዞ ትክክለኛ የሆነ ጉዞ ነው። ጫራ አድርጎ ሳይሆን ታዲያ አርዶት ማለት ነው። ሶስቱም ተበጠሰ፣ ሁለቱም ይበጠስ፣ ደም ከፈሰሰ ማለት ነው። ማረድ የሚባለው ነገር ከተከሰተ የዛን ይበላል። እኛ ከደም ቧንቧ ማለት መበጠስ ጋር ምንም የሚያገናኘን ጉዳይ የለም ነው። ግልጽ ይመስለኛል ኢንሻአላህ። ወላሁ አዕለም።
እንትን ይሄ የእስትንፋስ የሚባለው የት አካባቢ ላይ ነው የሚገኘው?
ማንኛው
የእስትንፋስ ቱቦ የሚባለው
እዚሁ ነው፣ እዚሁ ነው። እንግዲህ እኛ የት አካባቢ specialist አይደለንም እኛ።
አይ በቅንጅልና
እንግዲህ ስፔሻሊስቶችን መጠየቅ ነው አይደለ? የት አካባቢ ነው? እዚሁ ነው የሚገኘው። እሱ እንግዲህ ያለው አራቱም እዚሁ ላይ አንገት ላይ ነው ያለው። ሁለቱ በዚህና በዚህ ነው ያለው አይደለም? በጎንና በጎን ማለት ነው ያለው። ይሄ ወድይ ይባላል። ደም ስሮች ናቸው፣ የደም ቱቦዎችና ደም ስሮች ናቸው። ይሄንኛው ደግሞ እንግዲህ በዛ አካባቢ ነው የሚኖረው ምግብ ማለት ማስተላለፊያና በመቀጠል ደግሞ እስትንፋስ ማስተላለፊያ። መሪ የሚባለው ምግብ ማስተላለፊያው ነው። ሕልቁም የሚባለው ደግሞ እስትንፋስ ማስተላለፊያ ነው። ግልጽ ይመስለኛል ኢንሻአላህ።
እንትን የርቀቱ ቢላ የሚያርፍበት አንገቱ ከአገጩ ጋር ምን ያህል ነው?
ጉሮሮ ላይ ነው። ጉሮሮ ላይ ጉሮሮ የሚባለው አለ አይደለ? ጉሮሮ የተሰኘው ላይ ነው የሚያርፈው። ለምን ብልቱ እሱ ነውና። ሌላው ላይ ማለት ብገዘግዘው ተነስቶ ሊያመልጥና ሊሮጥ ሁሉ ይችላል፣ አይታወቅም። ነው እኮ አለ እንደዚህ አይነት ተጨባጭ አለ። በነገራችን ላይ ምናልባት ሌላ ቦታ ላይ ብገዘግዘው አጥንት ከሆነ ማለት ነው ስለማይቆርጠው ማለት ነው ተነስቶ ተፈራግጦ ማለት ነው ሊሮጥና ሊያመልጥም ይችላል። ስለዚህ በደንብ አይተህ ማለት ነው ክርክሩ አለ አይደለ? ብልት እኮ አለው፣ ራሱን የቻለ ብልት አለው። ቢያንስ ማለት ነው እንደ ሀገራችን ተለምዶ ከጆሮ ማለት ነው አንድ ስንዝር ነው ምናምን ነገር ይላሉ። ይሄ ጆሮ አለ አይደለ? ወይም ደግሞ ጆሮውን እጥፍ አድርገህ ወደዚህ ታመጣውና የጆሮ ጫፍ ያረፈበት የሆነ ስፍራ ላይ ይሉሃል። ይሄ በተለምዶ ከተለምዶ ማለት ነው የተወሰደ የሆነ ነገር ነው። ጆሮውን አጥፈህ የጆሮው ጫፍ ያረፈበት የሆነው ስፍራ ማለት ነው እሱ ብልቱ ነው ማለት ነው። እዛ ላይ ትቆርጠዋለህ። ዞሮ ዞሮ እንዲህ ስታደርገው ስታስተኛ ያስታውቃል። እዚህ ላይ የሆነ ነገር ያመጣል። ሲጀመር እዛ ላይ ነው የምታርደው። ወላሁ አዕለም። طيب رأيت ابن عمر قد أتى على رجل قد أناخ بدنته ينحرها فقال ابعثها قياما ላካት አለ፣ አይ ቀስቅሳት አለ። የቆመች ሆና ሳለች ሙቀየደተን የታሰረች ሆና ሳለች አንድ እግሯ የተሰነከለ ሆኖ ሳለ የግራ እግሯ እጇ ማለት ነው። ሱነተ ሙሐመድን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሱና ነው ይህ ብሎ አለ። ማን? አብዱላህ ብን ዑመር። በዚህ ሁኔታ ነው የሚታረደው። አንተ ግን አጋድመህ ልታርድ አዘጋጅተሃት ነበር ነው። እሱ ግን አስተኝቷት ነበር አይደለም እንዴ? ስለዚህ አቁማት፣ ቀስቅሳትና አንቀሳቅሳት አለ። ከዛ በኋላ አንድ እግሯን ሰንክል፣ ከዛ በኋላ ማለት ነው ረዳት። ይህ ነው የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ይላል። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.